ፊላ የተሰኘው ከቀርከሃ እና ከሸንበቆ እጽዋት የተሰራ የሙዚቃ መሳሪያ በድራሼ ብሔረሰብ በተለያዩ ማህበራዊ ሁኔታዎች ውስጥ ጥቅም ላይ ይውላል። ይህ ማለት ድራሼ የተባለው ማንኛውም ወንድ ሴት ከተወለደ በኋላ ትምህርት ቤት ለመግባት 7 ዓመት በኋላ አይደለ አብሮ ደቦ ሲሰራ መጫወት የሚጀምረው የትንፋሽ የሙዚቃ መሳሪያ ነው። ቆቦ ማንም ያውቃል። እሷ እጽዋት ዝም ብላ የምትበቅል ናትና እሷን ዝም ብለህ ስትሄድ ትወስድና እና አሁን በራሴ አንድ ከቆረጥኩ በኋላ መንፋት ጀምራለሁ። አንተ ደግሞ ቀጥሎ የነን ከሰማይ በኋላ ራሴ ትቆርጥና ከኔ ኋላ መሆን ከፈለግ አሳንሴ፣ ከኔ በፊት መሆን ከፈለግ ጨምሬ እየቆረጥክ ሙሉ ፊላ ይፈጠራል ማለት ነው። ከዛ አለፍ ካለ ቀርከሃ ወደ እርሻ ስትሄድ በየቦታው አለ። እንደዛ እየተጠቀሙ በየደረጃው አንተ መሆን የፈለክበት ቦታ ላይ እየቆረጥክ ሙሉ 24 ወይ 34 እና ከዛ በላይ ሆኖ ይፈጠርና ወደ እርሻ ትሄዳለህ። ስትመለስም እንደዛ። ስለዚህ ሁሉም ሰው እዚህ አካባቢ ላይ ፊላን አዘጋጅ አስተካክል ብትል ይችላል ማለት ነው። ስለዚህ ከጥንት ጀምሮ በድራሼ ማህበረሰብ ውስጥ እጅግ በጣም የሚወደድ የትንፋሽ ሙዚቃ መሳሪያ እንደሆነ፣ ይህ ባህላዊ መሳሪያ በባህላዊ ልምዳቸውና በስብስቦቻቸው ውስጥ ወሳኝ ሚና ይጫወታል። ይህ የትንፋሽ ሙዚቃ መሳሪያ ቅድም እንዳነሳሁት ማህበረሰብን የመሰብሰብ አቅም እጅግ በጣም ከፍ ያለ ነው። ስለዚህ ፊላ ከ24 እስከ 32 እንዲሁም ከዛ በላይ በሚደርሱ ከ1 ሜትር እስከ 5 ሴንቲሜትር አማካይ ቁመት ባላቸው ቀርከሃና ሸምበቆ የሚበጅ በአንድ በኩል ክፍት በሌላ በኩል ድፍን የሆኑ የትንፋሽ መሳሪያዎች ስብስብ ነው። በድራሼዎች ዘንድ እጅግ ተወዳጅ የሆነው ፊላ የፊላ ሙዚቃ ሶስት መሰረታዊ ትርጓሞች አሉት። በአጭሩ ፊላ ሶስት ነገሮችን ይወክላል። ፊላ ሙዚቃ ነው። ፊላ ዳንስ ነው ወይም ውዝዋዜ ነው። እንዲሁም ፊላ የሙዚቃ መሳሪያ ነው። ሲጫወቱ የትንፋሽ ሙዚቃ መሳሪያውን ይነፋሉ። የአካል እንቅስቃሴያቸውን ሪትሙን ስታዩ እንደ ዳንስ ይቆጠራል፣ እንደ ውዝዋዜ ይቆጠራል። ስለዚህ ሙዚቃ መሳሪያውን ይዞ በጣም በተቀናጀ መልኩ ይጫወታሉ ማለት ነው።
Inandanne qabatani.